በጌታ የተወደዳችሁ ውድ የካንሳስ ቤተክርስቲያን አባላቶች፣ እንዲሁም ደግሞ በተለያየ ዓለም ሆናችሁ የምትከታተሉ ውድ እግዚአብሔር ቤተሰቦች እንደምን አላችሁ? እግዚአብሔርን ስለ እናንተ እጅግ አድርጌ አመሰግናለሁ። ምክንያቱም እግዚአብሔር ፈቅዶና ወዶ ዛሬ በአካል መገናኘት ባንችል ግን በመንፈስ አንድ ላይ ሆነን እንድናመልክ እግዚአብሔር ይሄንን እድል ስለሰጠን እግዚአብሔርን እጅግ አድርጌ አመሰግናለሁ። በተለይ አሁን ያለንበት ዘመን በጣም አስቸጋሪ ዘመን ነው። ኮሮና ቫይረስ ብዙ የማይለመዱ ነገሮችን እንድንለማመድ፣ ያልታሰቡ ነገሮች እንዲታሰቡ አድርገዋል እና እግዚአብሔር በዚህ ውስጥ በነገሩ ቃሉ ሲናገር ምንድን ነው የሚለው? እግዚአብሔርን ለሚፈሩ እንደ ሀሳቡ ለተጠሩ ሁሉ ነገር ሁሉ ለበጎ ይደረግ ዘንድ እናውቃለን ይላል። እና በዚህ ውስጥ ያለ ነገር ምን መልካም ነገር አለ ብለን ልናስብ እንችላለን። ግን በእንደዚህ አይነት ነገር በእነዚህ ምክንያቶች ወደ እግዚአብሔር የመጡ ብዙ እንዳሉ ተስፋ እናደርጋለን። ፈሪሃ እግዚአብሔር እንዲኖራቸው፣ አገሮች እጆቻቸውን ለእግዚአብሔር እንዲያስረክቡ፣ በራስ ምንም ማድረግ እንደማይቻል እግዚአብሔር ካልረዳ በስተቀር ታላላቅ የሚባሉ ሀገሮች እጆቻቸውን ሲሰጡ አይተናል። ለነገር ሁሉ እግዚአብሔር የተመሰገነ ይሁን። በዚህም ደግሞ በተለይ በዚህ በኮሮና ቫይረስ ምክንያት ወላጆቻችሁን፣ ወንድሞቻችሁን፣ እህቶቻችሁን ላጣችሁ ሁሉ ጥልቅ መጽናናትን እመኝላችኋለሁ። ጌታ መንፈስ ቅዱስ ያጽናናችሁ። ዛሬ እንግዲህ እኔ የመጣሁት እኔ ስለ ራሴ ትንሽ ለማለት ኤፍሬም ዮሐንስ እባላለሁ። ዛሬ ደግሞ እግዚአብሔር ፈቅዶ ከእናንተ ጋር እንድናገለግል፣ ከእናንተ ጋር እግዚአብሔር የሰጠንን እንድንማማር እግዚአብሔር ስለረዳን እግዚአብሔር ስም የተመሰገነ ይሁን። ትንሽ ስለ ፍጥነቴ ምናልባት ከፈጠንኩባችሁ ይቅርታ ጠይቃለሁ። በተፈጥሮ ሆኖ ትንሽ ፈጠን ፈጠን እያልኩ ነው የማወራው እና ምናልባት በዛ ፍጥነት ውስጥ ያላገኛችሁኝ ሰዎች ይቅርታዬን ከወዲሁ ጠይቃለሁ። ዛሬ የምንመለከተው ቃል ርዕስ የሚሆንልን አገልጋይ መሆንህን አትርሳ የሚሰኝ ነው እና ለዋናው ጥቅስ የተመሰረተው በትንቢተ ኢሳይያስ ምዕራፍ 44 ቁጥር 21 ላይ እና ቁጥር 21 ነው። እንደዚህ ይላል፣ እግዚአብሔር እንዲህ ይላል፣ እስራኤል ሆይ ይህንን አስታውስ፣ አገልጋይ መሆንህን አትርሳ፣ አገልጋይም እንድትሆን ፈጠርሁህ፣ ስለዚህ እኔ ከቶ አልረሳህም። እግዚአብሔር እንዲህ ይላል፣ እስራኤል ሆይ ይህንን አስታውስ፣ አገልጋይ መሆንህን አትርሳ፣ አገልጋይም እንድትሆን ፈጠርሁህ ይላል። እንጸልይ። እግዚአብሔር አምላክ ሆይ ስለዚህ ሰዓት እጅግ አድርገን እናመሰግንሃለን። ጌታ ሆይ በዚህ ሰዓት ልትናገር የወደድከው ቃል ስላለ እናመሰግንሃለን። አባባ አንተ የወደድከውን ለልባችን ትናገር ዘንድ እንደሚገባን መንፈስ ቅዱስ ለልባችን ይተረጉም ዘንድ እንለምንሃለን። በዚህ ሰዓት ከሁላችን ጋር ስላለ መንፈስህ ከእያንዳንዳችን ጋር ስላለ እናመሰግንሃለን። ይህንን ፕሮግራም ደግሞ አንተ ተቆጣጠር። ጌታ ሆይ በሕመም ላይ ሆነው የሚሰሙትን በዚህ ሰዓት ፈውስህ ያገኛቸው። ከቃልህ የተነሳ እግዚአብሔር አምላክ ሆይ ብቸኝነት የተሰማቸው ከቃልህ የተነሳ እግዚአብሔር አምላክ ሆይ ያንተ አብሮነት ይሰማቸው። በተለያየ ሸክም ውስጥ ያሉት ደግሞ ሸክማቸው ይራገፍ በኢየሱስ ስም አሜን። ዛሬ እንግዲህ በዚህ ርዕስ አገልጋይ መሆናችንን እንዳንረሳ የእግዚአብሔር መንፈስ ሊያስታውሰን ፈልጓል። በዚህ በምንኖርበት ዓለም ብዙ ነገሮች መጀመሪያ የተፈጠረላቸው ዓላማቸውን ስተው በሌላ ዓላማ፣ ለሌላ ነገር፣ ለሌላ purpose ሲውሉ እንመለከታለን እና ከነዛ ውስጥ አንዳንድ ነገሮችን ለማለት እፈልጋለሁ። ምናልባት ዛሬ ዛሬ ቀለበት ማድረግ ለሁላችን common ሆኗል። ባልና ሚስቶች ሲጋቡ ቀለበት ያስራሉ። እጮኛሞች engagement ሲያደርጉ ቀለበት ያስራሉ። እንዲሁም ደግሞ የተለያዩ ወጣቶች ለተለያየ ጉዳይ ቀለበት ዝም ብሎ ያደርጋሉ እና እጆቻቸው ላይ ቀለበት ይሆናል። ግን መጀመሪያ ላይ ይሄ ቀለበት ሲመጣ ሳለ ግን ቀለበት የሚደረገው በትላልቅ ባለስልጣን፣ በሀገረ ገዢዎች ልክ እንደ ማህተምነት ነበር የሚጠቀሙት እና በተለይ ደግሞ የወርቅ ቀለበት ከትልቅ ገዢ ካልሆነ በስተቀር ቀለበት ማድረግ አይቻልም። ዛሬ ዛሬ ሆኖ ግን ሁላችንም እናደርጋለን እና ሌላኛው ደግሞ ይሄ heel ጫማ እና ዛሬ ዛሬ heel ጫማ ሴቶቻችን የሚያሸበርቁበት፣ የሚዋቡበት፣ ከሚዋቡበት fashion industry ካመጣው አንዱ ነው። እና ነገር ግን መጀመሪያ ላይ ይሄ heel ጫማ የሚደረግ የነበረው በወንዶች ነበር። እሱንም በተለይ military ላይ ያሉ ወታደር ቤት ላይ ይህንን heel ጫማ ይጠቀማሉ። በተለይ ፈረስ ጋላቢዎች ለመያዝም እግሮቻቸውን ለመያዝ በጣም ይረዳ ስለነበር ይሄንን ይጠቀሙ ነበር። ዛሬ ግን ነገር ተቀይሮ የመጣለት ዓላማ ሌላ ሆኖ ጊዜው፣ culture፣ ባህሉ ምናምን ሲቀያየር ወደዚህ ዛሬ ሴቶች እንደሚያደርጉት መጥተዋል። እና አንድ ጥያቄ እንድንጠይቅ ያደርገናል። ዛሬ ጠላትስ እኛን ዓላማችንን እንድንስት አድርጓል ወይ የሚለውን ጥያቄ ያመጣል። እና ስለ ዓላማችን፣ እኛ ስለተፈጠርንለት ዓላማን ስንጠይቅ ሳለ ማን እንደፈጠረንም እግዚአብሔር እንዳልፈጠረን ብዙ ሰዎች የሚያስቡ ሰዎች አሉ። እና አንዳንድ ሰዎች ራሳቸውንም ለማጥፋት የሚገደዱበት፣ በተለይ ወጣቶች ምናምን፣ በቃ የመጣሁት ትርጉም ለሌለው ነገር ነው፣ እኔ እኮ ተፈልጌ አይደለም የመጣሁት፣ እኔ እኮ በድንገት ነው የመጣሁት፣ በስህተት ነው የመጣው ሰው ነኝ ብለው ያስባሉ። ነገር ግን እግዚአብሔር የሚባል አምላክ እንዳለ፣ እግዚአብሔር የሚባል አምላክነቱን ብቻ ሳይሆን በዚህ መጽሐፍ ቅዱስ ውስጥ እሱ ራሱ እንደፈጠረን የሚያሳዩ ብዙ ጥቅሶች አሉ። እና አንዳንድ ጊዜ እድል አግኝቼ ህፃናት ልጆችን እጠይቃለሁ። እና ማሙሽ ለምንድን ነው ወደዚህ የመጣኸው ብዬ፣ ማለት ማን ፈጠረ፣ ከየት መጣህ፣ እንዴት ተወለድክ ሲል፣ እንዴ ይሄማ ቀላል እኮ ነው፣ እናትና አባቴ ናቸው የወለዱኝ፣ ከእናትና ከአባቴ ነው የወለድኩት ይሉኛል። እና ለምን እንደተወለዳችሁ ግን ታውቃላችሁ ስል፣ እንዴ ያው አንዱ ምን ይላል፣ እኔማ የተወለድኩት ቤት ውስጥ አራት ሴቶች ስለሆኑ እና ቤተሰቦቼ ወንድ ፈልገው ነበር እና ስለዚህ ወንድ ልጅ እንዲወልድላቸው በጣም ጸልየው ስለነበር ከዛ በኋላ እኔ ተወለድኩላቸው። እኔ የተወለድኩት በቃ ቤት ውስጥ ወንድ አለ ለመባል ነው የተወለድኩት ብለው ያስባሉ። እና ሌሎች ደግሞ አይ እናትና አባቴ ብቻቸውን ነበሩ እና ሱቅ የሚሄድላቸው ሰው ስለሚፈልጉ ሱቅ የሚሄድላቸው ሰው ሲያጡ ጊዜ እኔ ተወለድኩ እና እኔ ሱቅ እንድሄድ ነው የተወለድኩት ብለው የሚያስቡ አሉ። እና ሌሎች ደግሞ አረ እኔ ቤት ውስጥ በጣም ልጅ ስለፈለጉ፣ እናትና አባቴ በጣም በቃ ልጅ ልጅ ብለው ስለፈለጉ፣ በቃ እኔም በጣም ስለፈለጉኝ በዛ መጣሁ ብለው የሚያስቡ አሉ። እና ሌሎች ደግሞ በተለይ ወጣቶችን ደግሞ ስጠይቅ ብዙ በቃ እኔ በድንገት በስህተት ነው የተፈጠርኩት፣ ያለ ፍላጎት ነው፣ እናትና አባትም ይሄንን ነግረዋቸዋል ይመስለኛል። እና በጣም ልብ የሚሰብር ብዙ ታሪኮች የሚናገሩም አሉ። እና ከዛ ግን ራሴን እንድጠይቅ አደረገኝ። እና ማን ነው የፈጠረን እኛን? በድንገት እንደተባለው በድንገት ነው የመጣነው ወይስ ዝም ብሎ ነው የተፈጠርነው? እና ይህንን እንትን ሳደርግ ኢሳያስ ምዕራፍ 44 ቁጥር 2ን ሄደን ስንመለከት ሳለ ኢሳያስ 44 ቁጥር 2 ይላል፣ የፈጠረ በማኅፀን የሰራ የሚረዳ እግዚአብሔር እንዲህ ይላል፣ ባሪያዬ ወይም አገልጋዬ ይላል። ምን ያደረገ? የፈጠረ በማኅፀንም የሰራ የሚረዳህ እግዚአብሔር እንዲህ ይላል። ሃሌሉያ። ምን ያደረገ? የፈጠረ በማኅፀን የሰራ ይላል። እንደዛ ብቻ ብሎ መዝሙረኛው ደግሞ ሲናገር በመዝሙር 139 ቁጥር 13 ላይ እንደዚህ ይላል፣ አንተ ውስጣዊ ሰውነቴን ፈጥረሃል፣ በእናቴ ማኅፀን ውስጥ አበጃጅተህ ሰራኸኝ ይላል። ክብር ለእግዚአብሔር ይሁን። ምኔን? በውስጣዊ አካላቴን አንተ ፈጥረሃል፣ በእናቴ ማኅፀን ውስጥ አበጃጅተህ ሰርተሃል። እንዲሁ እስቲ ትንሽ ጊዜ እዚህ ላይ እንውሰድና አስባችሁ ታውቃላችሁ እንዴት እንደተፈጠራችሁ? እግዚአብሔር እንዴት እያደረገ እንደፈጠረን በማኅፀን ውስጥ፣ በዛ በእናታችን ሆድ ውስጥ በነበርንበት ሰዓት እንዴት አድርጎ በእጆቹ እንዴት አድርጎ እንደሰራን አስተውለን እናውቃለን? አጥንቶቻችን እንዴት አድርጎ፣ አጥንት እንኳን የሚባል ነገር የሌለን ግን እንዴት አድርጎ እንደገጣጠመ። እግዚአብሔር ትልቅ አምላክ ነው። የሚገርመው ነገር በጣም የሚያስደንቀኝ በተለይ ደግሞ ይሄኛው ጥቅስ ኢሳያስ 49 ቁጥር 1 ላይ ሄዳችሁ ስትመለከቱ አንድ ነገር ይነግራል። በማኅፀን ሲሰራን እግዚአብሔር ማሙሽዬ ሚጡዬ እያለ እንዳልሰራን ማለት ነው። ምክንያቱም ሁሉም ማሙሽ ማሙሽ ነው የሚባለው፣ ሚጡ ሚጡ ነው የሚባለው ሁሉም።
እግዚአብሔር ግን እንደዛ አይደለም የሰራን። እግዚአብሔር እንደዛ አይደለም የሰራሽ። እግዚአብሔር እንደዛ አይደለም የሰራ፣ በስም እየጠራ። ለዚህ ነው መጽሐፍ ቅዱሳችን ኢሳይያስ 49 ቁጥር 1 ይላል፣ በእናቴ ማኅፀን ሳለሁ እግዚአብሔር ጠራኝ፣ ከመወለዴ በፊት በስም ጠራኝ ነው የሚለው። ምን ከማድረጌ በፊት? ከመወለዴ በፊት በስም ጠራኝ ይላል። ስለዚህ እኔ በጣም የሚገባኝ ነገር እግዚአብሔር በማኅፀን ውስጥ ሲሰራን ሳለ ማሙሽዬ እያለ ሳይሆን የሰራን፣ ኤፍሬም በአንተ ውስጥ የተለየ ዓላማ አለኝ ያለ ነው እግዚአብሔር በዛ በማኅፀን ውስጥ የሰራኝ ማለት ነው እንጂ ክሮሞዞም ብቻ አይደለም። እኔ እንዴት እንደሆነ ብቻ ከአእምሮ በላይ እንደሆነ አውቃለሁ። የእግዚአብሔር አሰራር ሀሳባችሁ ከሀሳቤ አሰራሩ ደግሞ ሰማይ ከምድር እንደሚርቅ የተራራቀ ነው እና በማኅፀን ሲሰራሽ ስምሽን እየጠራ በማኅፀን ውስጥ ነው አጥንቶችሽን የገጣጠመው። እንደዚህ አይነት አምላክ ነው ያለን እንጂ በድንገት የመጣን አይደለንም። በስህተት የመጣን አይደለንም። ምናልባት የመጣንበት መንገዱ ስህተት ሊሆን ይችላል። ነገር ግን ፍጥረቶቹ እኛ ግን ስህተት አይደለንም። ለዛ ነው በስም የጠራ ይላል። የሚገርማችሁ ነገር መጽሐፍ ቅዱሳችን ውስጥ ስለ ቂሮስ ሲናገር ሳለ ቂሮስን በስም ነው እግዚአብሔር የጠራው። ገና የቂሮስ አባትና እናት ሳይተዋወቁ በፊት እግዚአብሔር ቂሮስን ገና በማኅፀን ሳይታሰብ በፊት በስም ጠርቶታል። ያንን ንጉሥ አድቬንቲስት የሆነ ሰው አይደለም ቂሮስ። In fact ስለ ክርስትናውም ጥያቄ ምልክት ውስጥ የሚገባ አለ። ያንን ሰው እንኳን በምንድን ነው የጠራው? በስም። እያንዳንዳችንን ዛሬ ይህንን የምንሰማም ክርስቲያን ሆንም አልሆንም እግዚአብሔር ሲፈጥረን ግን በስም በማኅፀን ውስጥ እየጠራ ሰርቶናል። ለዓላማ ፈጥሮናል። ሰይጣን ግን ይሄንን ስለማይፈልግ እኛ የመጣነው ዋናውን ዓላማውን ካሳተ ግቡን መጥቷል። ስለዚህ ብዙ ሰዎች ስለመፈጠራቸው ትርጉም ምንም አላወቁም። ወንድሜ እህቴ፣ ምናልባት አንተም አንቺም ምናልባት በልብሽ ውስጥ ያለ ነገር ቢኖር፣ በድንገት ነው የመጣሁት ተብሎ የሚሰማህ ነገር ቢኖር፣ እግዚአብሔር በድንገት አይደለም ያመጣ፣ ለዓላማ ነው። ትላልቅ ጸሐፊዎች ሲጽፉ ሁለት ታላላቅ ነገሮች አሉ ብለው ይናገራሉ። አንደኛው የተወለድንበት ቀን በጣም ታላቅ ቀን ነው። ሁለተኛ ደግሞ ለምን እንደተወለድን ያወቅን ቀን ትልቅ ደስታ ነው ብለው ይናገራሉ። እና ለምን እንደተወለድክ ለምን እንደተወለድሽ ታውቂያለሽ ወይ? ታውቃለህ ወይ? ያንን ማወቅ እንድትችል፣ ዓላማን ማወቅ እንድትችል እግዚአብሔር ይርዳን። ዛሬም ሊነግረን እግዚአብሔር የፈለገው ለምን purpose እንደተፈጠርን እግዚአብሔር ሊነግረን ይፈልጋል። የሚገርመው ነገር እግዚአብሔር እኛን ሲፈጥረን መፍጠር እንደሚችል፣ የመፍጠር ችሎታ እንዳለው ለማሳየት አይደለም የፈጠረን፣ ለአንድ ዓላማ ለአንድ ጉዳይ ነው እግዚአብሔር የፈጠረን። እግዚአብሔር የፈጠረሽ መፍጠር የመቻል ብቃቱን ለማሳየት አይደለም። በአንቺ ውስጥ በአንተ ውስጥ የሚሰራው ዓላማ ስላለ እግዚአብሔር ፈጥሮሃል። ለዚህ ነው ኢሳያስ 44 በመግቢያችን ላይ ያነበብነውን ጥቅስ እንደገና ማንበብ ፈልጋለሁ። 44:21 ምን ይላል? እግዚአብሔር እንዲህ ይላል፣ እስራኤል ሆይ ይህንን አስታውስ። እስራኤል ብቻ ሳይሆን የእናንተን እያንዳንዳችሁን ስም አስገቡ። ዛሬ ይህንን ድምፅ በምትሰሙ ሰዎች ላይ ሁሉ ስማችሁን አስገብታችሁ እግዚአብሔር እንዲህ ይላል፣ ኤፍሬም ሆይ እግዚአብሔር እንዲህ ይላል፣ ኤፍሬም ሆይ ይህንን አስታውስ፣ አገልጋይ መሆንን አትርሳ። አቤኔዘር ይህንን አስታውስ፣ አገልጋይ መሆንን አትርሳ። እህቴ አትርሺ አገልጋይ መሆንሽን። የሚገርመው ነገር ዛሬ ግን ጠላት አገልጋይ መሆናችንን አስረስቷል። በመጽሐፍ ቅዱስ ላይ ብዙ ጊዜ አስታውሱ፣ remember የተባለ ከተነገረላችሁ ነገሮች ውስጥ አንዱ ሰንበት ነው። ሰንበትን አስታውስ ይላል። እንዲረሳ ግን ጠላት በብዙ መንገድ ነገሮችን ያደርጋል። ሁለት ታዋቂ ሰዎች ነበሩ እና እነዚህ የእግር ኳስ ታዋቂ ሰዎች ክርስቲያኖ ሮናልዶ እና ሜሲን አንድ የተነገረላቸው ነገር አለ እና ብዙ ጊዜ ኳስ አልመለከትም፣ ግን የነዚህ የሁለቱ ሰዎች ስም ገናና ስለሆነ በጣም በኳሱ ዓለም ላይ በጣም የታወቁ ሰዎች ናቸው። እና ክርስቲያኖ ሮናልዶን አንድ ጋዜጠኛ ሲጠይቅ ለምን ተወለድክ ብሎ አንድ ጋዜጠኛ ይጠይቃል ክርስቲያኖ ሮናልዶ እና ለምን እንደተወለድክ ታውቃለህ ሲለው አዎ አዎ፣ እኔ እግዚአብሔር የወለደኝ ወደ እግዚአብሔር ምድር የላከኝ የእግር ኳስ አጨዋወት እንዴት እንደሆነ ለማሳየት፣ ለዚህ ዓለም እንዴት እግር ኳስ እንደሚጫወት የጨዋታ አይነትን እንዳሳይ ነው እግዚአብሔር ወደዚህ ምድር የላከኝ አለ። እና ወዲያውኑ አንድ ሌላ ጋዜጠኛ፣ የዚህን interview የሰማ ጋዜጠኛ ወዲያውኑ ሄደና ሜሲ ጋር ክርስቲያኖ ሮናልዶ እንደዚህ ብሏል እና አንተ ስለዚህ ሀሳብ፣ ስለ ክርስቲያኖ ስለሰጠው ሀሳብ ምን ትላለህ ብሎ ሲጠየቅ ሜሲ እግዚአብሔር ሲልከው አላስታውስም ብሎ መለሰ አሉ። እና ዓለማችን የተወለድንበት ዓላማ ለሌላ እግዚአብሔር ለሚለው ሳይሆን ለሙያችን አድርገን እናስባለን። ዶክተር የሆንን ዶክተር ለመሆን ነው የተወለድኩት ብለን እናስባለን። ሳይንቲስት የሆንን ሳይንቲስት ለመሆን ነው የተወለድኩት። አስተማሪዎችን አስተማሪ ለመሆን ነው። በሙያችን ይሄ በምንሰራበት በሙያችን እናስብና እግዚአብሔር የፈጠረኝ ለዚህ ለዚህ ነገር ነው ብለን እናስባለን። ግን no፣ እግዚአብሔር ለ career ኣችን ወይም ይሄ ለሙያችን አይደለም እግዚአብሔር የፈጠረን፣ አገልጋዩ እንድንሆን እሱን እንድናገለግል እንጂ ስለ ሙያ ጉዳይ አይደለም እግዚአብሔር የፈጠረን። እግዚአብሔር ዶክተር አትሁኑ፣ ኢንጂነር አትሁኑ፣ አስተማሪዎች አትሁኑ፣ የተለያየ ስራዎችን አትስሩ፣ professional አትሁኑ እያለ አይደለም። Professional በመሆናችን ላይ ችግር የለበትም። ግን it's not about professional የመሆን ጉዳይ አይደለም። የተጠራንበት ዓላማ ለ profession አይደለም። In fact እኮ ሐዋርያትን አስታውሱ። ሐዋርያት ሲጠሩ እኮ በ professional ነበር የተጠሩት። ብዙ እግዚአብሔር ማለት የፈለግኩት ምንድን ነው? ለ career ኣችን፣ ለምንሰራው ለስራችን አይደለም። እግዚአብሔር ለዛ ዓላማ አይደለም የተፈጠርነው። ዓለም ግን እያሳተን በጣም ብዙ ተከታይ ያላቸው ክርስቲያኖ ሮናልዶ እንደዛ ሲናገሩ ሳለ ግን ብዙዎችን ይሸውዳሉ። እና አንድ መጽሐፍ ቅዱስ ላይ አንድን ክፍል የምናውቃት ሴትን ታሪክ እንድንመለከት እፈልጋለሁ። እና እቺ ሴት በጣም ቆንጆ ናት። ቁንጅና ወደር የለትም፣ ወደር የለውም፣ አልተገኘላትም። ምክንያቱም ደግሞ ይህንን ቁንጅና ይሰጣት፣ ይህንን ሞገስ ደግሞ እግዚአብሔር ሲሰጣት በሰውኛ ብቻ አይደለም፣ እግዚአብሔር ራሱ ሞገስ ሰጥቷት ነበር። ስለዚህ በሰዎች ፊት ሞገስን አግኝታ ነበር። እግዚአብሔር ደግሞ ሞገስን ከሰጠ ማን ምን ሊያደርግ ይችላል? እግዚአብሔር ተሰሚነትን ከሰጠ ማን ምን ሊያደርግ ይችላል? ለዚች ለአንዲት እስራኤላዊ ይሄ ሞገስ ተሰጥቷ ነበር። አይሁዳዊ አስቴር ትባላለች። አስቴር ያደገችው ከአባትና ከእናቷ ጋር አይደለም። አባትና እናቷን በልጅነቷ እንዳጣች መጽሐፍ ቅዱስ ይነግረናል። ያደገችው ከአጎቷ ጋር ነው። አንዳንድ ጊዜ ላለማገልገል ምክንያቶች የሚሆኑልን አንዳንዴ የምንወዳቸውን ሰዎች በሞት ስናጣ እግዚአብሔርማ እኔ አባትና እናቴን ወስዶ እኔ ምን ላደርገው ነው የማገለግለው ብለን እናስባለን። የምንወደውን ነገር ካጣን በኋላ፣ እግዚአብሔር ያንን ከወሰደ በኋላ እኔ አገልጋይ ነኝ እንዴ ብለን እናስባለን። እና በዚህም ኮሮና ውስጥ ምናልባት የምንወዳቸውን ሰዎች አጥተን እግዚአብሔር ለምን ይህን አደረገ በሚል ውስጥ ላለን ሰዎች መጽናናት ሆኖልን ግን ከዛ በላይ እንደሆነ እንድታስተውሉ ምኞቴ ነው። እና እቺ ሴት አይሁዳዊ ነበረች። ከዛ በኋላ በሱሳ ግንብ በሚገኝ ቦታ ላይ አንድ ትልቅ ለንጉሱ የሚሆን ሚስት ፍለጋ እየተደረገ ነበር። ከዛ በኋላ እሷም አብራ ሄደች። ካሉት ሴቶች በሙሉ ውስጥ እግዚአብሔር ለእሷ ሞገስ ሰጣት፣ እሷ ተመረጠች እና የቤተ መንግስት life ጀምራ ነበር። በቤተ መንግስት ውስጥ የሚቀርቡትን ምግቦች፣ የሚደረጉትን ኮስሞቲክስ ይኖራሉ የሚቀባቡ፣ ብቻ በጣም ከሌሎች የተለየ opportunity አግኝታ ነበር። እና እንደዚህ እየኖረች በነበረችበት ሰዓት፣ ልዕልት ሆና ንግስት ሆና እየኖረች በነበረበት ሰዓት ላይ አንድ ቀን ግን አንድ ነገር መጣ። እግዚአብሔር ነበር ሞገስ የሰጣት። ወንድሜ እህቴ፣ ለአንቺም እግዚአብሔር ሞገስ ሰጥቶሽ በተለያየ ቢሮ ውስጥ ባለስልጣን ሆነ ሊሆን ይችላል፣ ልትሆኚ ትችላለሽ። እግዚአብሔር ሞገስ ሰጥቶሽ ጥሩ አስተማሪ ልትሆኚ ትችላለሽ። እግዚአብሔር ሞገስ ሰጥቶ ጥሩ ዶክተር ልትሆን ትችላለህ። እግዚአብሔር ሞገስ ሰጥቶ ጥሩ ኢንጂነር ልትሆን ትችላለህ። ጥሩ የተሳካልህ professional ሊኖርህ ይችላል። እግዚአብሔር ሞገስ ስለሰጠ። ግን አንድ ቀን አንድ አዋጅ መጣ። አጎቷ ማቅ ለብሶ እላዩ ላይ አመድ ነስንሶ በቤተ መንግስቱ ተኝቷል። ለምንድን ነው ይሄ የሆነው ብላ መልእክት ታስጠራ፣ እኛ ምን ልናደርግ ነው? ልንገደል ነው። አዋጅ ታውጆብናል። አስቴር ምዕራፍ 4 ላይ ነው። አስቴር ምዕራፍ 3 ላይ እናገኘዋለን። አዋጅ በንጉሥ አርጤክስስ ስም ተጽፎ የቀለበት ማዕረግ ተደርጎበት ተላለፈ። ይህም አዋጅ የነበረው ምን እንዲደረግ ነበር?
በ13ኛው ቀን መላውን አይሁዳውያን ወጣት፣ ሽማግሌ፣ ሴት፣ ወንድ ሳይቀር ሕፃናትንም ጭምር በመግደል ጠራርገው ያጠፉ ዘንድ የሚያዝ ቃል ነበረበት። ያለ ምሕረት እንዲታረዱና ንብረታቸውም ሁሉ እንዲዘረፍ ትእዛዝ ወጥቶ ነበር። ሐማ ይህንን አስደርጎ ነበር። አስቴር ግን አይሁዳዊነቷም አይታወቅም ነበር። በዛ ውስጥ በምትኖርበት ሰዓት ስለ አይሁዳዊነቷ ትንፍሽ አላለችም ነበር። እና ግን ጊዜ መጣ። ምን አይነት ጊዜ መጣ? ሌሎችን አይሁዳውያን አጠቃላይ የሚጨርስ። ከዛ በኋላ አስቴር መልሳ መልእክት ላከች። ሄዳ በንጉሥ ፊት እንድትማጸን ነበር መርዶክዮስ ጥያቄ ያቀረበው። አስቴር ግን ምን አይነት መልስ ሰጠች? እኔ አልችልም በፍጹም። ምክንያቱም ንጉሥ ጋር ለመግባት ዝም ብሎ መግባት አይቻልም። ንጉሥ procedure አለው፣ የሚገባበት ቀናቶች አሉት። አለበዛ እሱ ካልፈቀደ፣ ወደ ግብዣው ካልጠራኝ በስተቀር ብገባ እኔ መሞቴ ነው አለች። ከዛ በኋላ መርዶክዮስ ወዲያውኑ አንድ ነገር ተናገረ። መርዶክዮስ እንደዚህ አለ። ምዕራፍ 4 ቁጥር 13፣ ከዚህም የሚከተለው ማስጠንቀቂያ ላከላት። አንቺ በቤተ መንግስት ለመኖር በመቻልሽ ከሌሎች አይሁዳውያን የተሻለ ዋስትና እንዳለሽ አይምሰልሽ። እንደዚህ ባለ ጊዜ ችላ ብለሽ ዝም ብትይ ለአይሁዳውያን ከሰማይ እርዳታ መምጣቱ አይቀርም፣ እነርሱም በእርግጥ ይድናሉ። አንቺ ግን ትሞቻለሽ፣ የአባትሽም የቤተሰብ ሐረግ ተቋርጦ ይቀራል። ነገር ግን አንቺ ንግሥት የሆንሽው በዚህ መከራ ጊዜ እኛን ለመታደግ እንደሆነ ማን ያውቃል? አንቺ ንግሥት የሆንሽው በዚህ መከራ ጊዜ እኛን ለመታደግ እንደሆነ ማን ያውቃል? ዝም ብትይ አይምሰልሽ፣ መዳን ይመጣል ከሌላ፣ ግን ለአንቺ ግን ወዮልሽ። አንዳንድ ጊዜ ክርስቲያን መሆናችንን በስራችን ውስጥ ሳንናገር፣ ክርስቲያን መሆናችንን ሳናገልጥ፣ ምንም ችግር ስላልመጣ ሰላም ሆኖ ኖረን ሊሆን ይችላል። Professional ኣችንን ምናልባት አንዳንዴ ክርስቲያን መሆናችንን ሲገለጥ ሳለ አደጋ ውስጥ የሚገባበት ሁኔታ ሊመጣ ይችል ይሆናል። ግን ሌሎች ምዕመናን አደጋ ላይ ስላሉ እኔ ጋር ገና አልመጣም ብለን የተቀመጥን ተዝናንተን ካለን ጊዜው እየደረሰ ነው። መጨረሻው ዘመን ላይ እየደረስን ነው። ጠላት በከፍተኛ ኃይሉ በከፍተኛ ቴክኒክና ጉልበት እያሟጠጠ ይገኛል። ምናልባት ክርስቲያን ሆናችሁ ጥሩ አስተማሪ ሆናችሁ ላላችሁ በሰንበት ቀን ተማሪዎች ሲቸገሩ ሄዳችሁ ታናግሩላችኋላችሁ። ፕሮፌሰሮች እንዳይቸገሩ ሄዳችሁ የእናንተንም ክርስትና ያኔ ያጋልጥ ይሆናል። ግን እነዚህን ክርስቲያኖች ለመርዳት እርዳታችሁን ታደርጋላችሁ። በስራ በኩል ወዳጆቻችሁ ሲቸገሩ ሳለ እናንተም በምትሰሩበት መስሪያ ቤት ቢሆንና ሄዳችሁ ለማናገር ፈቃደኛ ናችሁ ወይስ እኔ ጋር ገና አልመጣምና ብለን ነው የምንዘጋው? አስቴር ይሄ ጥያቄ መጣላት። ከዛ በኋላ ከጸለየች በኋላ ወዲያውኑ ንጉሥም ቢፈቅድም ባይፈቅድም እኔ ወደ ግብዣ እሄዳለሁ፣ እናንተም በጾም ጸሎት አብራችሁ ከኔ ጋር ሆኑ ብላ አዋጅ አወጣች። እና ተመሳሳይ ዛሬ የሚገርማችሁ አስቴርን ስናስታውስ ሳለ አስቴር የምትታወሰው እንዴት የነበረች ቆንጆ ሴት ነች እያልን አይደለም የምናስታውሰው። ስለ ቁንጅናዋ ምንም የምናውቀው ነገር የለም። ግን ለአይሁዳውያን የሰራቸው፣ አይሁዳውያን እንዳይሞቱ ያደረገችላቸው ነገር ግን ዛሬ መጽሐፍ ቅዱስ ውስጥም ታሪኳ ተጽፎ እናገኘዋለን። እርሷ ለተፈጠረችለት ዓላማ ስለኖረች ተጽፎ እናገኘዋለን። በመልካም ጎኑ ተጽፎ እናገኘዋለን። ግን ቀድማ ስራዋን አስመርጣ ቢሆን፣ ቀድማ career ዋን ንግስት እንድትሆን የተጠራችው ያንን አስቀድማ ቢሆን ኖሮ ይሄንን ባልሆነ ነበር። ወገኖች፣ እናንተስ ማንን ነው የምታስቀድሙት? ስራችሁን ነው የምታስቀድሙት ወይስ ለተፈጠራችሁለት ዓላማ ነው ቅድሚያ የምትሰጡት? ለአገልግሎታችሁ ነው ቅድሚያ የምትሰጡት? አገልግሎት መጽሐፍ ቅዱስን በመናገር ብቻ አይደለም። የቱን ነው የምታስቀድሙት? ጥያቄው ለእናንተ ልውሰድ። ይሄ በተለይ ዛሬ የምንገኝበት ዓለማችን በጣም በታላቅ ፌሽታ ላይ ነው የሚገኘው። በመብላት በመጠጣት ላይ ነው የሚገኘው። ይሄ ብቻ ሳይሆን፣ ዛሬ ብቻ ሳይሆን የሚሆነው ከዚህ በፊትም አንድ ነገር ሆኖ ነበር። በዳንኤል ምዕራፍ 5 የቤልሻጥርን ታሪክ እናገኛለን። ቤልሻጥር ረዘም ያለ ክፍል ስለሆነ እናንተ በቤታችሁ አንብቡት። ከ1 እስከ 12 ያለውን አንዳንድ ሀሳቡን እነካለሁ። እናንተ ሙሉ ምዕራፉን አንብቡት። ቤልሻጥር ትልቅ ድግስ አደረገ፣ አዘጋጀ። ይጠጣል፣ መኳንንቶቹን ጠርቶ ይጠጣል፣ ፌሽታ ያደርጋል። እና አባቱ ናቡከደነፆር በቤተ መንግስት ውስጥ ያስቀመጠው ከእስራኤል የወሰደው የቤተ መቅደስ ዕቃ ለይቶ ያስቀመጠው ነበር። እና ያንን ዕቃ አምጥቶ እንድንጠጣበት ሐሴት ፌሽታ ለማድረግ ያንን የቤተ መቅደስ ዕቃ አስመጣና መጠጣት ጀመረ፣ መዝናናት ጀመረ። እና ሲዝናና አንድ ጽሑፍ መጣ። አንድ ጽሑፍ መጥቶ ጽሑፍ በግድግዳ ላይ ተጻፈ። ያንን ጽሑፍ ባየ ጊዜ አይኑ አይቷል። ምን አደረገ ይላል? ፊቱ ገረጣ ይላል መጽሐፍ ቅዱስ። ደነገጠ። ከዚ በኋላ ጠንቋዮችን አስማተኞችን ጠራ። ይህንን ትርጉም የሚነግረኝ ካለ አለ። ግን ያንን ትርጉም ለመናገር የሚችል አንድም ሰው አልተገኘም። ከዛ በኋላ ግን የንጉስ ናቡከደነፆር የእሱ እናት ንግስት የነበረች አንድ የእግዚአብሔር መንፈስ ያለበት የቅዱስ አማልክት መንፈስ ያለበት ሰው አለ። አባትህ በጠንቋዮችና በአስማተኞች ሹም አድርጎ አስቀምጦታል ይላል። ያንን ሰው ጥራ፣ ዳንኤልን አስጠራ ብላ ለንጉስ ነገረችው። አንድ ሰው አለ የእግዚአብሔር መንፈስ ያለበት። ዛሬ ቢፈለግ አንድ ሰው አለ የእግዚአብሔር መንፈስ አለበት ቢባል ዛሬ ቢፈለግ የሚገኝ አለ? ዛሬ በእነዚህ ነገር ላይ ኮሮና ቫይረስ ሲመጣ ስለ ኮሮና ቫይረስነቱ መጽሐፍ ቅዱስ የጻፋቸው ጽሁፎች በተለያየ ጊዜ ስለ መጨረሻው ዘመን የተናገራቸው ጽሁፎች በሚከሰቱበት ጊዜ ዓለም በሽታውን አውቋል። ግን የእግዚአብሔር ሰዎች አሉ ይሄ ነገር ለምን እየሆነ እንዳለ የሚናገሩ። አንተ የእግዚአብሔር ሰው ነህ፣ የእግዚአብሔር መንፈስ አለብህ አለብሽ፣ ይሄ ነገር ለምን እንደሆነ መናገር ትችያለሽ። ለተጨነቁት፣ ፊታቸው ለገረጣ፣ ግራ ለተጋቡ ሰዎች ምን እየሆነ እንዳለ መናገር ትችላለህ፣ መናገር ትችላለሽ። ዳንኤል የዛን ቀን ተጠራ። ፌሽታ እየተደረገ ነበር። ከዛ በኋላ በንጉሥ ፊት መጣና ቆመ። ንግግሩንም ተናገረ። ምን ማለት እንደሆነ ተናገረ። ቤልሻጽር ግን አልገባውም። ቤልሻጽር ያደረገው ነገር ግን ሌላ ነበር። ለንጉሱ አብራራለት። ንጉሱ አይኑ ማየት ችሏል። ነገር ግን ያንን ጽሑፍ መረዳት አልቻለም። ዛሬ ሰዎች ዛሬ በመብላት በመጠጣት ውስጥ በዚህ በ21ኛው ክፍለ ዘመን የምንገኝ ሰዎች ይበላሉ፣ ይጠጣሉ። መብላት መጠጣት ብቻ ሳይሆን የሚደረገው ነገር አንዳንድ እንደ ኮሮና አይነት ነገር ሲመጣ ግራ ይጋባሉ። ያ ነገር ግን ምን እንደሆነ ለመናገር እንድንችል ዘንድ እኛ ተጠርተናል። አገልጋዮቼ እንድትሆኑ ነው የጠራኋችሁ ይላል እግዚአብሔር። ያንን ጽሑፍ ዳንኤል ያወቀው በዝም ብሎ አይደለም። ዳንኤል ያንን ጽሑፍ በዛ ቀን አይደለም፣ ልክ ያ ነገር happen ሲያደርግ አይደለም ገብቶ ጸሎት መጸለይ የጀመረው። ዳንኤልን ስትመለከቱት ሳለ የዳንኤል ምዕራፍ ስታጠኑ ሳለ ዳንኤል የሚጾም ሰው ነው። ቃሉን የሚያደርግ ሰው ነው። የሚቃትት ሰው ነው። ለምንድን ነው 70 ዓመቱ ካለቀ በኋላ እስራኤል የዘገየው? ምንድን ነው ምክንያቱ? እዚህ ውስጥ ያለው ሚስጥር ምንድን ነው? እያለ የሚጸልይ ሰው ነው። ወንድሜ ስለ ሀገር የምትጸልይ ነህ? ዓለም እየተጠናቀቀች ነው ያለችው። ትጸልያለህ? ሁል ጊዜ የተዘጋጀህ ነህ? ለዚህ እኮ ነው መጽሐፍ ቅዱስ እኮ ሲናገር ሳለ በኤፌሶን 6:11 እስከ 13 ላይ ምንድን ነው የሚለው? የዲያብሎስን የተንኮል ስራ መቃወም እንድትችሉ የእግዚአብሔርን የጦር መሳሪያ በሙሉ ልበሱ። ምክንያቱም የእኛ ውጊያ ከሰዎች ጋር አይደለም፣ ከሰዎች ጋር ሳይሆን በዚህ ጨለማ ዘመን ከሚሰሩት ገዢዎች፣ ከባለስልጣናቶች፣ ከዓለም ኃይሎች፣ ይህም ማለት በሰማይ ካሉት የርኩሳን መናፍስት ሰራዊት ጋር ነው። ስለዚህ እግዚአብሔርን የጦር መሳሪያ በሙሉ አንሱ። በዚህ ሁኔታ ክፉ ቀን ሲገጥማችሁ የጠላትን ኃይል መቃወምና እስከ መጨረሻ ከተዋጋችሁ በኋላ ጸንታችሁ መቆም ትችላላችሁ። ምን አይነት ቀን ሲገጥማችሁ? ክፉ ቀን ሲገጥማችሁ። ኮሮና ክፉ ቫይረስ መጥቶብን ብዙዎቻችን ያናጋል። መንፈሳዊ ሕይወታችን እንኳን አይደለም ለሰዎች ለመትረፍ ሰዎችን ለማጽናናት ለእኛ ለራሳችን እንኳን ግራ የተጋባንበት፣ ቤተ ክርስቲያን ሲዘጋ ምን አይነት ጊዜ ይሆን እያሳለፋችሁ ያላችሁት? በካንሳስ የምትገኝ ዛሬ እግዚአብሔር ረድቶን በእንደዚህ በቴክኖሎጂ መገናኘት ችለናል። ግን ራሳችንን ጠይቅ፣ ምን አይነት ጊዜ እያሳለፍን ነው? ከዚህ በኋላ ምን አይነት ጊዜ እንደሚመጣ አናውቅም። ነገር ግን የእግዚአብሔር የጦር ዕቃ አንስተን ልንለብስ ይገባል። ያንን ጽሑፍ ማብራራት የምንችለው ዓለማችን ላይ የሚከሰተውን ነገር መናገርና ወደ መንፈሳዊ ወደ እግዚአብሔር እንዲመለሱ ማድረግ የምንችለው እኛ ስንዘጋጅ ነው። የጦር ዕቃውን ስንለብስ ነው። ሁሌ ለብሰን ስንዘጋጅ ነው። ዳንኤል ለዚህ ነበር በተጠራ ጊዜ ሄዶ አነበበ። ቤልሻጽር ግን ዘንግቶት ነበር። ቤልሻጽር ግን ያለው ዓላማው ማታውኑ ሊወድቅ እንዳለ አልገባውም። ለዳንኤል አምጡለት፣ የከበረ ነገር አምጡለት፣ እንትኑን ካባውን ስጡት፣ እንትን አድርጉለት፣ ምድራዊ ምድራዊ የሆነ ነገር። ዓለም ምድራዊ ምድራዊ ወደ ነገር ነው የምትሄደው። ግን በዚህ ውስጥ የእግዚአብሔር ሰዎች አለን ወይ? አገልጋዮች አለን ወይ?
ምክንያቱም የተፈጠርነው ይሄንን ሕዝብ፣ ይሄንን በዚህ ምድር የሚገኘው ወንጌል ተናግረን ወደ እርሱ እንድናመጣ ነው። ለዚህ ነው የእኛ የጦር ዕቃ ራሱ ሲነገር ልክ ዓለም እንዳለው የጦር ዕቃ እንዳልሆነ በሁለተኛ ቆሮንቶስ 10:3 እስከ 5 ምንድን ነው የሚለው? ምንም እንኳን በዓለም ብንኖር የምንዋጋው እንደ ዓለም ሰዎች አይደለም። የጦር መሳሪያዎቻችን ምሽግን ለማፍረስ የሚያስችል መለኮታዊ ኃይል ያላቸው ናቸው እንጂ እንደ ዓለም የጦር መሳሪያዎች አይደሉም። በእግዚአብሔር እውቀት ላይ በትዕቢት የሚነሳውን ክርክር፣ ከንቱ ሐሳብ እናፈራርሳለን። አእምሮንም ሁሉ እየማረክን ለክርስቶስ እንዲታዘዙ እናደርጋለን ይላል። አእምሮ ላይ የምንሰራው ስራ ነው። ይህንን ነገር ደግሞ መዘጋጀት የምንችለው ባሪያዎች እንደሆነን፣ አገልጋዮች እንደሆነን ከተረዳን፣ የተወለድንበት ዓላማ እንዳለን፣ የተወለድነው በድንገት የመጣን አይደለንም። አባትና እናታችን ብቻ አይደለም የሚያመጡን። እግዚአብሔር በአንተ ውስጥ ዓላማ ስላለው፣ በአንቺ ውስጥ ዓላማ ስላለው፣ አገልጋዩ እንድትሆኚ፣ ባሪያው የእሱ ባሪያ እንድትሆኚ እግዚአብሔር ጠርቶሻል። እግዚአብሔር ጠርቶሃል። ያውም ጭቁን ባሪያ አይደለም። እንዲሁም መጽሐፍ ቅዱስ ሲናገር ባሪያዎች ብቻ አልላችሁም እናንተ ምኖቼ ናችሁ ብሏል። ጓደኞቹ እንድንሆንም ነው እግዚአብሔር የሚፈልገው። ስለዚህ እግዚአብሔር የፈጠረ የፈጠረሽ እንደዚህ ይላል፣ ኤፍሬም ሆይ ይህንን አትርሳ፣ አገልጋይ መሆንህን አትርሳ። እስራኤል ሆይ አገልጋይ መሆንህን አትርሳ። ስማችሁን አስገቡበት። አገልጋይ መሆናችሁን አትርሱ። አገልጋዩ እንድትሆኑ ፈጠራችሁ። አገልጋዩ እንድትሆኚ ፈጠረሽ። አገልጋዩ እንድትሆኚ ፈጠረ። አገልጋዩ እንድሆን ፈጠረኝ። ይህንን ማስታወስ እንድንችልና ብዙዎችን ከሞት አፋፍ ማዳን እንድንችል እግዚአብሔር ይርዳን። እግዚአብሔር ይባርካችሁ። እግዚአብሔር ዘመናችሁን ይባርክ።